ቆይ ቡናውን ይዤልሽ ልምጣ።
ሽታው እራሱ እንዴት ደስ ይላል። እኔ እኮ ያንተን ቡና ስጠጣ የሚሰጠኝ energy energy እንዳይመስልክ።
አንቺ ጠጪልኝ እንጂ እኔ ቡና ለማፍላት አላንስም።
እሺ ገብተህ አትተኛም?
ምን ብቻዬን እዛ በረዶ የመሰለ አድርገው እስከምተኛ አንቺ ሰርተሽ እስክጨርሺ ድረስ ብጠብቅ ይሻላል።
ሙቀት ፈልገህ እንደጠበስከኝ አላውቅም ነበር።
ይኸው ዛሬ ነገርኩሽ።
የእኔ ፍቅር ድጋፊ ስለሆንክ በጣም አመሰግናለሁ።
አንቺ አጠገብ ከመሆን ውጭ ሌላ ምን ምርጫ አለኝ? በይ እንግዲህ ስራሽን ስሪ።
ተኛ ያልኩህ ላንተ አስቤ መስሎ ነው። አንተ አጠገቤ ስትሆን እኮ የምሰራው ስራ ሁሉ ይጠፋብኛል። በተለይ ደግሞ በእነዚህ ትንንሽ አይኖች ስታይኝ ሀሳቤ ሁሉን ትቶ አንተን ብቻ ማየት ይፈልጋል።
በይ በኋላ ደግሞ client ኦችሽ ለምን ስራዬን አዘገየሽብኝ ቢሉሽ ምክንያት መሆን አልፈልግም። በይ በቃ ቶሎ ጨርሽ ነው።
መጣሁ። ናዙዬ የኔ አባት፣ እኔ የሚያምረኝን ነገር የሚነግር መንፈስ አለ እንዴ?
ታዲያስ የሚገርም አንቺ ማታውቂው supernatural power አለኝ እኮ።
ውይ አንተ ደግሞ ትንሽ መንገድ ሲከፈትልህ ጉራ አይቻልም።
እሺ እና ታዲያ ምንድን ነው እንደዚህ አቻኩለሽ የጠራሽኝ ጉዳይ?
አንተ ብትረሳውም እኔ እንኳን አልረሳሁትም።
ምን ሁልጊዜ እፈልጋለሁ ካልሽኝ በኋላ ከተገናኘን እኮ ረስተ ነው ቤት ከሄድሽ በኋላ አይደል እንዴ አስታውሸሽ ያለውን ጉዳይ የምትነግሪኝ? ረሳሽው እንዴ?
እሱማ እንዴት እረሳዋለሁ?
እሺ ታዲያ ምንድን ነው ንገሪኝ።
እባክህ period እኮ ቀርቶብኝ ትንሽ ፈርቼ ነበር፣ ለዛ ነው።
እና
እናማ ሐኪም ቤት ሄጄ ስመረመር እርጉዝ እንዳልሆንኩ ነገሩኝ።
አብርሃም አልነበረም እንዴ?
እሱማ ነበር።
እና ለእሱ አልነግሪው?
እኔ እንጃ። እኔና አብርሽ እኮ ብዙ ሚስጥር አናወራም።
አንቺ ልጅ ያምሻል እንዴ? አሁን እኮ ባለ ትዳር ነሽ። ከኔ ይልቅ እኮ ለእሱ ነው ልትነግሪው የሚገባው።
እስከ ዛሬ ያለመድኩትን ሚስጥር እንዴት ብዬ ነው ለእሱ የምነግረው?
እና ታዲያ እኔ ምን ቤት ነኝ ያላስረገዝኩትን መርዶ የምትነግሪኝ?
ማን best friend ይሆን አደግ?
ወድጄ ነው best friend ሆንኩሽ።
ምን? እንዴት ዋላችሁ?
እንዴት ነሽ?
እንዴት ነህ? አለሁልህ።
በሰላም ስልክ ስደውል ማታነሽ?
ውይ የኔ ባል silent አድርጌው አላየሁትም። ለዛ ነው።
ከናዝራዊ ጋር ነበርሽ ማለት ነው?
አዎ። እንዴት አወቅ?
ከእሱ ልጅ ጋር ስትሆኚ እኮ ስልክሽን silent ስታደርጊ የመጀመሪያሽ አይደለም።
የሚገርም ነው። አይገርምም? እሱን አስተውዬው አላውቅም ነበር።
እኔ ደግሞ በደንብ ነው ማስተውለው።
ታዲያ ምንድን ነው እንደዚህ ያበሳጨ?
ጭራሽ ምን እንዳበሳጨኝ አታውቂም?
አብርሽ ደግሞ ካልነገርከኝ እኔ እንዴት ላቅ እችላለሁ? ጠንቋይ አልቀልም።
ታድለሽ።
እንዴት ነው የታደልኩት?
ታውቂያለሽ፣ እኔም እንዳንቺ የማይሞቀው የማይበርደው ሰው በሆን ነበር የምመኘው።
ምን እያልክ ነው? ቆይ እኔ ምንም ነገር የማይገደኝ ነው እንደ ይመስልክ?
Of course የሚገድሽማ ቢሆን ኖሮ ስልክሽን አጥፍተሽ እስከዚህ ሰዓት አታመሽም ነበር።
ነገርኩ፣ ከናዙ ጋር ስለነበርኩ ነው።
10 ጊዜ ናዙ ናዙ አትበይኝ። ደህና ጓደኛ እንዳለው ሰው።
አብርሽ ስነ ስርዓት፣ እሱን ከዚህ ውስጥ አውጣው።
ይሄ ልጅ ካወቅኩሽ ጊዜ ጀምሮ መች ከህይወታችሁ ወጥቶ የሚያውቀው ነው?
ቆይ ምንክ ላይ ደረሰ? ለምንድነው እንደዚህ ጥምድ አድርገህ ያዝከው?
ከዚህ በላይ ምን እስኮን ድረስ ነው? ሊሊ እስኪ አስቢው።
አንቺና ጓደኞሽ የምታደርጉትን ነገር እኔ ከአንቺ ሴት ጓደኞች ጋር ባደርግ ነው ጥሩ ነው? Normal ነው?
ቆይ እኔ እና እሱ ምን የተለየ ነገር አድርገናል?
እሺ ስልኬን silent አድርጌ ከሴት ጓደኞች ጋር በሆነና ስትደውይልኝ ባላነሳ normal ነው?
ድሮም አንተ እንደ ሕፃን ልጅ ፉክክር ትወዳለህ።
እኔ ነገሩን ያልኩት እኔ ነገሩን ስላልተረዳሹ በምሳሌ ላስረዳሽ ብዬ ነው እንጂ ይሄን እንደማላደርግ ታውቂያለሽ።
እንግዲያውስ ናዙ ንጹህ ወንድሜ ነው። መቀበል ቢከብድም እውነታው ግን ይሄ ነው።
እኔ አታገኘው አላልኩሽም። እኔ ግንኙነታችሁን መስመር አበጅለት ነው ያልኩት።
መስመር መስፈርት ወይ አብርሽ ቀንተ ነው አይደል?
እሺ አንቺ ደስ እንዳለሽ አድርጊ። እኔ ምን አገባኝ?
ወይ እሺ በቃ አታኩርፍ። ይቅርታ አልኩ አይደል እንዴ? ወይኔ አባት በቃ እሺ ይቅርታ። እሺ እንታረቅ፣ በቃ እንታረቅ። ሁለተኛ ስልኬን silent አላደርግም። እውነት ይቅርታ። ሁለተኛ ክራፊ።
ሊሊዬ።
ናዙዬ እንዴት ነህ?
እንዴት ነሽ?
አለሁልህ።
ሰላም ነው?
ሰላም ነው?
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
ሰላም ነው?
አለሁልህ። ቁጭ በል። እንዴት ነህ?
እንዴት ነሽ?
አንተ ግን አልናፍቅህም? ምን አባ ነው እንደዚህ የጠፋኸው?
ምን እባክሽ ይሄ ኑሮ ታውቂው የለ እንዴ? ብታይ ሰሞኑን ስራ እንዴት ጥገረራ እንደነበርኩኝ።
ውይ ደክሞሃል። የሚበላ ነገር ላምጣልህ።
ከምግቡ በላይ እኮ አንቺ ናፍቀሽኝ ነው የመጣሁት። ይልቅ ቶሎ ቶሎ እንጫወትና ወደ ስራ መመለስ አለብኝ።
ዛሬማ እዚህ ነው የምታድረው። የምሄድ ነው።
ሊሊዬ እንደሱማ ማድረግ አልችልም። ይልቅ ቁጭ በይና በደንብ እናውራ።
ግን ቆይ አናፈቅኩም?
በጣም ነው እንጂ ናፈቅሽኝ።
ታዲያ ብናፍቅ ለምንድን ነው እዚህ መምጣት ያቆምከው?
ሊሊዬ እውነት ለመናገር ዛሬ ራሱ ጊዜ ኖሮኝ አይደለም የመጣሁት፣ ግን በቃ ከስራው አንቺ ስለበለጥሽብኝ እንጂ ብታይ ሰሞኑን በቃ ስራው ትንሽ ትንፋሽ እንኳን አላገኝበትም።
ኦ ታድዬ።
ሊሊዬ ባልሽ የለም እንዴ ግን?
አንተን ሳይ እሱን ረሳሁት። አብርሽ አብርሽ፣ እስቲ አይቼው ልምጣ ትንሽ።
ጭራሽ ፊት ለፊቴ እሽኮለሌ ይላሉ።
አዲስ ነገር ነው እንዴ ታዲያ?
እንዴ ጭራሽ በጣም አበዙት እንዴ! ዛሬ ደግሞ ቅጡን አጣ። እንዴት ይህን ያደርጋሉ? እስቲ ንገሪኝ ሚጣ፣ አንድ ግንኙነት ያላት ሴት ይቅርና single የሆነች ሴት ግንኙነት የለኝም ብላ ከምታስብ ወንድ ጋር ይህን ታደርጋለች?
እኔ መፍረድ አልፈልግም አብርሽ።
አሃ እኔ ነኝ ጥፋተኛ ታዲያ?
አንተም ጥፋተኛ አይደለህም።
እንዴ በጣም አበዛችሁ ዛሬስ። ምን ነው አይቼ ነገሮችን አይቼ እንዳላየው ሳልፍ ጅል መሰልኳት እንዴ?
በቃ አብርሽ፣ ኧረ ተረጋጋ።
ምንድን ነው የምረጋጋው እኮ? እንዴት ልረጋጋ?
ቆይ በመናደድ የምትፈጥረው ነገር አለ?
ጭራሽ እኮ እንደ ፍቅረኛዋ ነው አንገቱ ላይ ተጠምጥማ የምትሽከረከረው። ይሄ ምን አይነት ነውረኝነት ነው? ጭራሽ ፊት ለፊቴ ላይ ተሸክሞ ያሽከረክራታል። ሌላ ነገር ቢኖራቸው ነው እንጂ ይሄ best friend ብቻ አይደለም።
ቆይ እንዴት ሌላ ነገር እንዳላቸው ተሰማ?
ምክንያቱም አንድ ወንድና ሴት ምንም ነገር ከሌላቸው በስተቀረ እነሱ ያደረጉትን ነገር ማድረግ አይችሉም። ሚጣ ፊት ለፊቴ እኮ ነው። ወይኔ አብርሃም።
በቃ እሺ ተዋቸው።
አሀ እንደፈልጉ ይሁን፣ ዝም ልበላቸው? እንደዛ ነው የምትይኝ?
ቆይ እሺ ተረጋግተህ ለምን ፍቅራችሁ ላይ እያመጣ ያለውን ጣጣ ለምን አታስረዳትም?
ያላደረግኩት ነገር የለም እኮ ነው የምልሽ ሚጣ። በዚህ ልጅ ጉዳይ ምክንያት ከ1000 ጊዜ በላይ ተጨቃጭቀናል። ደግሞ ታውቂያለሽ እንዴት እንደማፈቅራት። ይህን ስለምታውቅ ነው እንደዚህ የምታደርገው።
አይገርምም? አላየነውም። በጓሮ በር ነው የወጣው።
ውይ በእናትሽ እኔም ሰላም ሳልለው። ለነገሩ አንቺን ሳገኝ እኮ እንኳን ፍቅረኛሽን ዝሆን ራሱ ባጠገቤ ቢያልፍ አለኝ።
ውይ ናዙ፣ ልብ ማቅለጥ ግን ትችልበታለህ።
ኧረ እባክሽ የአንቺ ልብም ይቀልጣል እንዴ?
ምነው የኔ ልብ ከበረዶ ነው እንዴ የተሰራው ይመስላል?
ከበረዶ የተሰራማ ቢሆን ምርጥ ነበር፣ በሙቀት ይቀልጣል። የአንቺ ግን ለየት ያለ ነው፣ ከብረት ነው የተሰራው።
ይህ ወረኛ። ይልቁን ለምን ቡና አንጠጣም?
ነይ በእናትሽ አርፈሽ ቁጭ በይ። እኔ ቡና አይደለም የአንቺ ጨዋታ ናፍቆኝ ነው የመጣሁት እኮ።
ናዙ ደግሞ ይልቅ ልብሽ ከብረት ነው የተሰራው ምናምን እያልክ እልህ አታስይዘኝ።
ኧረ እባክሽ ተሽኮርመምሽ ማለት ነው።
ቆይ ታዲያ ይህን ያህል የምትጠራጠራቸው ከሆነ ብቻቸውን ጥለህ መውጣቱ ታዲያ ምን ይሉታል?
አይ ሚጣ፣ ሰው አንዴ ልቡ ከሸፈተ እንኳን ተቆጣጥረሽው አስረሽ እንኳን ልታስቆሚያች። ይህን ለማድረግ ልቧ ከፈቀደ ላስቆማት አልችልም።
እሺ ቆይ ምን ይሻላል?
ካቆመች አቆመች፣ ካላቆመች ግን ከሁለት አንዳችን እንድትመርጥ አደርጋታለሁ።
ቆይ እሱን ብትመርጥ ምን ትሆናለህ?
እንዴ ወደድኳት እንጂ አልወለድኳት። ምን እሆናለሁ? ይቅናሽ ብዬ እሸኛታለሁ።
አትጎዳም?
አሁን እየተጎዳው እንዳለሁት የከፋ ጉዳት እንደማልጎዳ አውቀዋለሁ።
የምርህን?
አዋ፣ አንድን ሰው ስትወጂ በጣም ብዙ የምታልፊያቸው ስህተቶች ይኖራሉ። በዛው ልክ ደግሞ ያ ሰው ካልወደደሽ ምን ማድረግ ይቻላል?
በዚህ ነገር ውስጥ ምን እንደተረዳው ታውቃለህ?
ምን?
ሊሊ በጣም እድለኛ ሴት እንደሆነች።
እንዴት?
አንተን የመሰለ አስተዋይ ወንድ ስላገኘች ነዋ።
በጣም የሚያሳዝነው ነገር ደግሞ ለሁለታችን ግንኙነት ብቻዬን እየታገልኩ መሆኑ ነው።
እሱ እንኳን እሷም ትወድሃለች።
አልመሰለኝም።
ትቀልዳለህ እንዴ? ባትወድ ኖሮ እንኳን 3 አመት 3 ሰዓት አብረህ አትሆንም።
የእኔ ፍቅር best friend የምትለውን ወንድ ማስቆም ካልቻለ ይሄ መውደድ ነው ሊባል አይችልም።
ምናልባት ታዲያ እሱ push እያረጋት ቢሆንስ?
እንደዛ እንኳን ቢሆን እሷ ካልፈለገች ማስቆም ትችላለች።
ሊሊ ቻው፣ በቃ እኔ ልሂድ።
ትንሽ ብትቆይ ደስ ይለኝ ነበር።
ባይሆን ምናልባት ስራዬን ቶሎ ከጨረስኩኝ ማታ ደውልሽና በስልክ እናወራለን።
እሺ በቃ ልሸኝካ ትንሽ።
ሊሊ አታስቢ፣ አይሆንም። እኔ ፈጠን ፈጠን ብዬ ብሄድ ይሻለኛል።
ጉረኛ በሊድሽ።
እና አትስሚኝ?
ሂድ በቃ።
አሁን እንደዚህ አድርገሽኝ ሄጄ ስራ የምሰራ ነው የሚመስልሽ?
ኖ ሰውዬ፣ እኔ እንዳንተ single አይደለሁም። አታሽኮርመመኝ።
አንቺም single ብትሆኝ እያልኩ የተመኘው ነው።
አሃ፣ አብረን በብቸኝነት እንድንሰቃይ ነው የፈለግከው? ሂድ ክፉ።
እሺ ቻው፣ በቃ ትናፍቂኛለሽ።
ከናፈኩማ ለመሄድ ነው።
ቻው። አንቺ ደግሞ ቻው። አብርሽ፣ አብርሽ እንዴት ነህ?
እንዴት ነህ? ሰላም ነው?
ቤት ነበርኩኝ እኮ አንተ ጋር። የት ሄደህ ነው ያላየሁህ?
ድሮ ድሮ ባል ሲመጣ ውሽማ በመስኮት ይወጣል ይባላል። አሁን አሁን ደግሞ ውሽማዎች ፈጣጣዎች ናቸው።
እ? ውሽማ ባል ድሮ ዘንድሮ ምንድን ነው የምትለው? አልገባኝም።
ደነዝ፣ ድሮስ ምን ጭንቅላት አለህና ይገባሃል።
አረ እያሳመምከኝ ነው።
ውይ አሳመምኩ አይደል? ደግሞ እጅ እንደ ሴት ልጅ ነው የሚለሰልሰው። ለምን ስፖርት አትሰራም?
እሺ እሰራለሁ። እንዴ ምን ሆነ ነው? እጄን ልቀቀኝ እንጂ።
ቆይ ትንሽ ለጥንካሬ ይረዳል። ህመሙን ቻል አድርገው።
ሰውዬ ስራ ረፍዶብኛል፣ እባክህ ልሂድ፣ ልቀቅኝ።
ስራ ቢኖርህማ እዚህ ሰፈር ለሰፈር አትወደለድልም ነበር። ስራ ፈት።
ምንድን ነው አብርሽ፣ ችግር አለ እንዴ?
የለም፣ ለጨዋታ እኮ ነው። ጨዋታ አታውቅም እንዴ?
አደል? ለጨዋታ ነዋ ታዲያ እንደዚህ እጅን ዱቄት ያደረግከው።
የኔ ባል ግን ሰሞኑን በሰላም ነው? እንደ መንፈስ በጓሮ በር ትገባለህ፣ በጓሮ በር ትወጣለህ። አሁን ራሱ ምን ሰዓት ነው የገባው?
እኔ መንፈስ ሆኜ ሳይሆን ይህን ሴታ ሴት ጓደኞሽን ስታገኝ መንፈስሽ ስለሚሰለም ነው።
ወይ ጀመረክ ደግሞ ልትጨቀጭቀኝ።
ቆይ አንቺ ከእሱ ጋር ያለሽ ነገር ምንድን ነው?
ይህን ነገር ለስንተኛ ጊዜ መመለስ እንዳለብኝ አላውቅም።
ባልሽ እስከሆንኩኝ ድረስ በጠየቅኩሽ ቁጥር የመመለስ ግዴታ አለብሽ።
Okay፣ best friend ኤ ነው። ሌላ ጥያቄ አለ?
Best friend ነው ውሽማ?
ውሽማ?
አዎ ውሽማ። እኔ እነግርሻለሁ፣ ከመጀመሪያውም ጀምሮ የዚህ ልጅ ጉዳይ አይዋጥልኝም። ነጋ ጠባ ቤቴ ነው ማየው፣ ነጋ ጠባ ቤቴ ነው ማየው።
እንዴ አንተ ያልተዋጠልህ እንደሆነ እኔ ምን ታምር እንድፈጥር ነው የምፈልገው?
ለፍቅራችን የምታስቢ ከሆነ ከእሱ ጋር ያለሽን ነገር ማቆም ነው። ሌላ ምንም ታምር የለው።
እሱን እኮ ከአንተ በፊት ነው የማውቀው።
ስለዚህ አንተን ብተው ይቀለኛል ነው እያልሽኝ ያለሽው? በጣም ጥሩ። ይህን እኮ በጊዜ ብትነግሪኝ እኔም ጊዜን አላጠፋም ነበር።
አንተማ አሞሃል እንጂ በጤና አይደለም እንደዚህ የምታወራው።
አዎ ልክ ነሽ። በአንቺና በዚህ ሊጥ ጓደኞች ምክንያት አሞኛል።
አብሪ ስነ ስርዓት። ዝም ብለህ የሰው ሰው አትሳደብ።
ሰደብኩብሽ፣ አመመሽ አይደል?
አዎ፣ እንኳን እሱ ሌላም ሰው ያለ ጥፋቱ ሲነካ ደስ አይለኝም።
ጥሩ ያልሽኝ ተቀብያለሁ።
ልትሄድ ነው እንዴ?
ስራ እየሄድኩኝ ነው።
ቁርስ ሳትበላ ነው የምትሄደው?
ስራ ቦታ እበላለሁ። አሁን ቸኩላለሁ።
እየቀለድክ ነው?
ለምንድን ነው ቤቱ ተሰርቶ አንተ ውጭ የምትበላው?
ስራ ስለረፈደብኝ።
አብርሽ አታናደኝ። ቁጭ በልና ቁርስህን ብላ።
አትሰሚኝም እንዴ? ስራ ረፍዶብኛል።
አብርሽ አሁን በጣም እያናደድከኝ ነው። የምትበላ ከሆነ ቁጭ በልና ብላ። አይ አሻፈረኝ ካልክ ደግሞ ይሄ የመጨረሻችን ነው የሚሆነው።
እያስፈራራሽኝ?
በጭራሽ። ለምን አስፈራራሃለሁ? እየሰማኸኝ ከሆነ ኩርፊያችን አድሮ እንዲውል አልፈልግም።
ራስሽ ያመጣሽው ነገር ነው። እኔ በዚህ ጉዳይ ተጠያቂ የሚሆንበት ምንም አይነት ምክንያት የለም።
Okay ጥሩ፣ ይቅርታ አብርሽ፣ ግን በጣም እየተቀየርክ ነው። ይቅርታ አልኩህ አይደል እንዴ?
ይቅርታ አደረኩልሽ አይደል እንዴ?
ታዲያ ለምን ትዘጋኛለህ?
ስራ ረፍዶብኝ ነው።
ቢያንስ እሺ ምግብ ላምጣልህና ብላ።
በቃኝ፣ appetite ጥሩ አይደለም። ቻው።
አብርሽ ምን ሆነህ ነው ስጠራ የማትሰማኝ?
እባክሽ ሀሳብ ላይ ሆኜ።
ደህና ነገር ከየት እየመጣ ነው? ከቤት?
ከቤት።
ስጠራ እኮ ምንም ልትሰማኝ አልቻልክም።
በጣም ይቅርታ በእናትሽ፣ ሀሳብ ውስጥ ሆኜ ነበር።
እንዲህ ራስህን እስከምትረሳ ድረስ ሀሳብ ውስጥ ስትገባ እኮ የዓለሚቱ ዕዳ ሁሉ አንተ ላይ እኮ የተጫነብህ ነው የምትመስለው።
አንቺ ምን አለብሽ እንደፈለግሽ ተርቢ።
እስኪ ንገረኝ፣ ስለምን እያሰብክ ነው?
አሳሳቢ ነገር ይጠፋል ብለሽ ነው?
ንቀህ ካልተውከው እኮ ሁሉ ነገር አሳሳቢ ነው።
ንቆ መተው እንደ ማውራት ቀላል አይደለም።
ሚስትህ ናት?
ታውቂያለሽ፣ ከእሷ ጋር ያለን ግንኙነት ልክ ይሁን ስህተት እንኳን ማወቅ አልቻልኩም።
በፍቅር ውስጥ እኮ ስህተት ልክ ነው። አንተ እሷን በማፍቀር እርግጠኛ ከሆንክ እሷ በምታሳይ reaction ምንም ይሁን አንተ ማፍቀርን ብቻ ነው መመልከት ያለብህ።
ልክ ነሽ፣ ግን እኔ ሁለተኛ ባሏ መሆን አልፈልግም።
ስለምታፈቅራት የፈጠረብህ ቅናት ሊሆን እኮ ይችላል እንጂ እኮ ሁለቱም ምንም አይነት ግንኙነት ላይኖራቸውም ይችላል።
የምር ቀንቼ ቢሆን ደስ ይለኝ ነበር፣ ግን እሷ እሱን ተይው ስላት ለምን መተው አቃታት?
እሱን በእሷ ጫማ ካልሆንኩ ምንም ሊገባኝ አይችልም።
አየሽ፣ እኔ እሱን ማስረሳት ካልቻልኩ እኔ በእሷ ልብ ውስጥ ያለኝ ቦታ ተራ ነው ማለት ነው።
ላይሆንም ይችላል።
እኔ አላውቅም፣ ብቻ ፈጣሪ ቁርጤን ባሳወቀኝና በተገላገልኩ። አንቺን ማስጨነኩሻል።
ችግር የለውም። እሺ፣ ማውራት በፈለክበት ሰዓት ጭንቀትን ለመካፈል ዝግጁ ነኝ።
አመሰግናለሁ። በቃ በኋላ ማኪያቶ እየጠጣን እናወራለን። አሁን ቸኩላለሁ።
እሺ በቃ ቻው። መልካም ቀን።
አንተ።
ሊሊ እንዴት አደርሽ?
ደህና ነኝ። ደህና ነህ?
ደህና ነኝ። ማታ ግን ምን ሆነሽ ነው?
ምን እባክህ ከአብርሽ ጋር እኮ ተጣልተን።
በእኔ ምክንያት ነዋ።
ኧረ ዝም በለው በእናትህ። ሁሌ እንደ ሕፃን ልጅ ኩርፊያው እንደሰለቸኝ። ሰው እንዴት ሁልጊዜ በአንድ አይነት ነገር ይጣላል?
ሊ
ወይ ናዚ።
ሊዬ ይቅርታ አድርጊልኝ፣ ግን በቃ ይሄ ነገር እኔንም እየረበሸኝ ነው። ምናልባት እኮ እኔ እናንተ ህይወት ውስጥ አላስፈልግ ይሆናል እና
ምን ልትል ነው?
በቃ ልዬ እኔና አንቺ አንገናኝ። ከዚህ በላይ የእናንተ ግንኙነት መረበሽ የለበትም።
ምን እያልክ ነው? እኔ እናንተ እኮ ዛሬ አይደለም የምንተዋወቀው። እንዴት ነው ነገሩን ቀለል አድርገህ ያየከው? እኔ እናንተ እኮ የምንተዋወቀው ከሱ በፊት ነው። ደግሞ እንዴት ነው የኔ እናንተን ጓደኝነት እንደዚህ የምታቀለው?
ሊ አቅልዬው አይደለም፣ ግን በቃ አንቺ ሰላም እንድትሆኚ የግድ ዋጋ መክፈል ስላለብኝ ነው። አንቺ እኮ ለእኔ ከጓደኛም በላይ ነሽ። ድጋሚ በህይወቴ እንዳንቺ አይነት ሴት እንደማላገኝ አውቀዋለሁ። ልዬ አንቺ ለእኔ በጣም ልዩ የሆንሽ ሴት ነሽ።
ግን በቃ ደግሞ በፍቅር ህይወትሽ ደስተኛ እንድትሆኝ እያደረኩሽ ነው።
በቃ ሰማሁ፣ ክረፍ። እንዴ ገና ለገና የእሱ ቅናት ልኩን አጣ ብለን እኛ እንደዚህ መሆን አለብን እንዴ?
እሱም እኮ point አለው እንዴ። የእሱን ጊዜ የተሻማውበት አይደል እንዴ?
ናዙ በእናትህ በቃ ተወኝ። እኔ አንተ ከሌለ ሁሉም ነገር ነው የሚያስጠላኝ። ደግሞ ናፍቀኸኛል። ለምን አትመጣም? እሱ የለም።
ምን ነካሽ? ጭራሽ በእኔ ምክንያት ተጣልታችሁ ናትኛለሽ እንዴ?
የለም አልኩ አይደል እንዴ? እኔ በጣም ነው የናፈከኝ። 20 ደቂቃ ብቻ ነው የምሰጥክ። ካልመጣ ግን ያው ሁለተኛ አታገኘኝም። ቻው በቃ ቻው ቻው።
Hello ሊ። አንቺ ግን የምርሽን ያስፈራራሽ?
እና እኔ ናፍቀኛል እያልኩ ጭራሽ ትላጥብኛለህ።
እሺ ቆይ እኔ ምን ላድርግ? ወይ ባትነግሪኝ ይሻል ነበር እኮ።
ታዲያ ሚስጥሬን ካንተ ውጪ ለማን ልንገረው? ለእኔ ካንተ ውጪ የሚቀርበኝ የቅርብ ሰው አለ?
እሺ በቃ እኔ እኮ እንዳረብቻችሁ ፈርቼ ነው እንጂ አንቺን መተው ለእኔ ቀላል ሆኖ ይመስልሻል?
እኔ እኮ ግራ የሚገባኝ ከሰው የተለየ እኔ እናንተ ምን አድርገን ነው እሱ እንደዚህ የሚቀናው? ቆይ ግን አንተ ሚስት ብታገባ እሷ ልጅ አታገኛት ብላ ምታስቸግር ይመስላል?
እሱን ሳገባ ነው የማውቀው።
ግን ስታገባ እሷ ልጅ አታገኛት ብትል ምን ታደርጋለህ?
እሷ ማግኘት አቆማለሁ።
እውነት ነው። አብርሽ ቆይ እንደሱ አይደለም። አብርሽ ቆይ አንተ እንዳሰብኩ
ትወዳታለህ? ትወዳታለህ ወይ?
ማንን?
ሊሊን ነዋ።
አይ አዎ።
አንቺስ?
አዎ እወደዋለሁ፣ ግን ደግሞ የማፈቅረው አንተን ነው። አብርሽ ለምን ታስጨንቀኛለህ?
ምክንያቱም እኔ በሁለታችሁ ድርጊት እየታመምኩ ስለሆነ። እስኪ ንገሪኝ፣ የትኛዋ ሴት ናት ባሏን አስቀምጣ ከ best friend ዷ ጋር የምትሳሳመው? መልሽልኝ።
ይቅርታ ሳናስበው እኮ ነው የሆነው።
አየሽ፣ ቀናተኛ ሆኜ ሳይሆን ይሄ እንደሚፈጠር ስለገባኝ ነው። ከመጀመሪያ ጊዜ ጀምሮ ተይ ከዚህ ልጅ ጋር ያለሽን ነገር በመስመር አድርጊ ብዬ ነበር።
የእኔ ጥፋት ነው። ይቅርታ በቃ አይደገምም።
ልክ ነህ፣ አይደገምም። ለአንቺ የመጨረሻ ጊዜ ምርጫ አቅርብልሻለሁ።
ምን?
ከእሱ ጋር ያለሽን ግንኙነት እርግፍ አድርገሽ ትተሽ ከኔ ጋር አዲስ ህይወት መጀመር፣ አለበዛ ሁሉን ነገር መተው።
አብርሽ በፈጠረ ለምን ታስጨንቀኛለህ? እኔ ሁለታችሁንም ማጣት አልፈልግም። ሁለታችሁም ታስፈልጉኛላችሁ።
በቃ እኔ ከህይወታችሁ እወጣለሁ።
አንተን የጠየቀ የለም። አፍህን ዝጋ። ምረጪ፣ ወይ እኔን ወይ እሱ።
አብርሽ አፈቅርሃለሁ።
እሱን ከህይወትሽ አስወጥተሽ ከኔ ጋር የመቀጠል አቅሙ አለሽ?
እባክህ እኔ እሱን ማድረግ አልችልም።
ሚጣ፣ አንቺ ለእኔ መልካም ሴት እንደሆንሽ ታውቂያለሽ?
አላውቅም፣ ግን እኔ አንድ ነገር አውቃለሁ።
አንተ በጣም መልካም ሰው ነህ። መልካም የሆኑ ነገሮች ሁሉ ይገባሃል።